በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች በያላችሁበት ዓለም ሁላችሁ እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር አምላካችን ያለንን ዘመንና ጊዜ ቀሪ እድሜያችን ሁሉ ባርኮ ቀድሶ ይህችን ሰዓትም ለእድሜ ለንስሐ አድርጎ ሰጥቶ ጨምሮ ስለሰጠን ክብር ምስጋና ይድረሰው። እንግዲህ እንደምታውቁት ኮርሳችንን ከጀመርን እንግዲህ ወደ 15 ቀን ሊጠጋ ነው ማለት ነው፣ ሊሆነን ነው። ስለዚህ ሁላችንም እንግዲህ የሆነች ነገር እያተረፍን እንደሆነ በግልጽ ይታወቃል ማለት ነው። ምክንያቱም ሰው ሲማር የሚያተርፈው ነገር አለ። ኮርስና ስብከት የተለያዩ ነገሮች ናቸው። በጣም በብዙ መንገድ ሲጀምርም ነግሬያቸዋለሁ። ስለዚህ ረጋ ባለ ጥናት ላይ የተሰሩ ጽሁፎችን እያቀረብን እናያቸዋለን ማለት ነው። ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት እነዚህን ሀሳቦች በብዙ እንመለከታቸዋለን። ሁላችሁም እንግዲህ በተቻለ መጠን እግዚአብሔር በረዳን እግዚአብሔር ባስተካከለውና ባዘጋጀልን መጠን መሰረት እንማራለን። እኔ የምናገርበትን አንደበት ለእናንተ ደግሞ የምትሰሙበትን እዝነ ልቦና እግዚአብሔር አምላክ ያድለን ያድላችሁ። እንግዲህ እንቀጥላለን ማለት ነው ትምህርታችንን። ትላንት እንግዲህ መጽሐፍ ቅዱስ በተለያዩ ቋንቋዎች መተርጎሙን አይተናል። በተለያዩ ቋንቋዎች ሲተረጎም ከተተረጎመባቸው አንዱ ቋንቋ ውስጥ ደግሞ የሱርስት ወይም የሶሪያ ትርጉሙን በደንብ አድርገን ትላንት በነበረን ትምህርት አይተናል ማለት ነው። ዛሬ ደግሞ በግብጽ ወይም ደግሞ የኩብትን ትርጉም ማን እንደተረጎመው፣ እንዴት ወደዚያ ቃል ወደዚያ ቋንቋ እንደተተረጎመ እንመለከታለን ማለት ነው። ያው የሚኖረንን ጊዜ በአግባቡ ለመጠቀም ትንሽ ፈጠን ፈጠን ካልኩባችሁ ጊዜያችንን ለመጠቀም ያክል ነው ማለት ነው። በዛ ተረዱት። እንቀጥል። እንግዲህ በሁለተኛ ደረጃ መጽሐፍ ቅዱስ በምን ቋንቋ ተተረጎመ የሚለውን ስናይ በግብጽ ወይም ደግሞ በኩብት ተተርጉሟል። የግብጽ ከታላቁ እስክንድሪያ ጀምሮ ብዙ ግሪኮች ስለሰፈሩባት በተለይ በእስክንድሪያ ግሪክ ከተማ ሆና ትኖር ነበር። እስክንድሪያ የግሪክ ዋና ከተማ፣ ብዙ ግሪኮች ይኖሩባት የነበረች ከተማ ነች ግብጽ ማለት ነው። በዚያ ውስጥ ብዙ እነዚህ የግሪክ ሰዎች መኖራቸው እስክንድሪያ የግሪክ ዋና ከተማ አድርገው ይጠቀሟት ነበር ማለት ነው። በዚችው ከተማ ውስጥም ደግሞ የመጀመሪያው የብሉይ ኪዳን ምስክር ትርጉም ወደ ግሪክኛ ተተርጉሟል። የት ውስጥ ማለት ነው? ግብጽ ውስጥ ወደ እስክንድሪያ ቋንቋ ተተርጉሟል። እንግዲህ እነዚህን ሀሳቦች ስናያቸው እንግዲህ በጣም በተጽዕኖ ብዙ ግሪኮች ግብጽ ውስጥ ይኖሩ እንደነበረ ያስረዳል ማለት ነው። እርሱም ዛሬ በሁለተኛ ደረጃ በብሉይ ኪዳን ምስክር የሚሆኑ መዝገብ ነው። እንግዲህ ማመሳከሪያ ማለት ነው። ብዙ በዚያ ዘመን ይኖሩ የነበሩ ሰዎች ተናጋሪዎቹ ብዙ ቋንቋውን ያደምጡትና ይናገሩት የነበረው እንግዲህ የግሪኮቹን ቋንቋ እንደነበረና እንደገናም ደግሞ በኩብት ቋንቋ ከተተረጎሙ በኋላ ብዙ ሰዎች የመስማት ቋንቋውን የሚሰሙ ሰዎች ጋር ወንጌሉን የማድረሱ ወንጌሉን የመስበኩን ድርሻ በዚህ መልኩ ተወጥቶታል ማለት ነው። ይህም ቢሆን ቅሉ እንግዲህ በባላገር ብዙ dialectics ስለነበረና ወንጌልም በዲያሌ ከታቸው ለማድረስ ወዲያው በግሪክኛ ወደ ህዝቡ dialect መተርጎም ግድ ሆነ። እንግዲህ ይሄ ክፍለ ሀገር ነው ይባላል በእኛ ሀገር ቋንቋ። ከከተማ ወጣ ብሎ ያለ ቦታ ክፍለ ሀገር ነው የሚባለው እና እዛ ውስጥ ይኖሩ የነበሩ ሰዎች ይናገሩት የነበረ ቋንቋ ነው። ይሄ dialectic ማለት ነው። ከከተማ በክፍለ ሀገሩ ያሉ ሰዎች በጣም በብዙ ይጠቀሙት የነበረ ቋንቋ ስለሆነ ወንጌል ወደዚያም ቋንቋ ተተርጉሟል ግብጽ ውስጥ ማለት ነው። ስለዚህም በመጀመሪያ ሳይዲክ ወይም ቱባይክ እየተባለ የተጠራው ትርጉም ተሰራ። ይኸውም ለላይ ግብጽ እየተባሉ የሚጠሩት ህዝቦች ዘንድ የሚነገር ቋንቋ ነው። ይህ ትርጉም ከሌሎቹ ጥንታዊ እንደሆነ በሁለተኛው ምዕተ ዓመት ገደማ እንደተተረጎመ ይነገራል ማለት ነው። የመጀመሪያው ሳይዲክ ወይም ቱባይክ የሚባሉ እነዚህ ቋንቋዎች ናቸው። ግብጽ ውስጥ ይነገሩ የነበሩ ቋንቋዎች ማለት ነው። ወደ እነዚህ ተርጉመውታል መተርጉማኑ ማለት ነው። በመቀጠልም የሃይሪክ ወይም ደግሞ ማምፌቲክ የሚባሉ ትርጉም ነው። ይህ ትርጉም በዴልታ አጠገብ ይኖሩ የነበሩ ህዝቦች ይናገሩበት የነበረ dialect ነው። ከሁሉም የግብጽ dialect ሁሉ በበለጠ የተስፋፋና ሁሉንም ለመግለጽ የሚያስችል ቋንቋ ነው። ከሁሉም የግብጽ dialectic ሆኖ በግብጽ በአብዛኛው የሚነገር ቋንቋ ነው። አሁንም ብዙ ጥቅሎች እንግዲህ ተርፈው ይገኛሉ ማለት ተቀምጠዋል አሉ ማለት ነው። በመካከለኛው ግብጽ በተለያዩ የዲያሌክቶች የተተረጎሙ ሐዲስ ኪዳን ወሜክ፣ ባስሙሪክ እና አክሲሲክ የተባሉት ናቸው። ከነዚህም ትርጉም እጅግ ጽሁፍ መገኘት በሆኑ ዘመን በዓለም ይፋ ተደርጓል። እንግዲህ በእነዚህ ቃላቶች የተጻፉ ጽሁፎች መገኘቱን በአዲስ ኪዳን የተጻፉ የአዲስ ኪዳን መጽሐፍቶች በዚህ ቋንቋ ተጽፈው መገኘታቸው እንግዲህ ለዓለም ይፋ ተደርጓል ማለት ነው። በግብጽ ወይም በኩፕት የተተረጎመበትን ይህን ያህል አይተነዋል ማለት ነው። እንግዲህ በታላቁ እስክንድሪያ ዘመን ጀምሮ በግብጽ ውስጥ መጽሐፍ ቅዱስ በግብጽ ውስጥ ባለ ቋንቋ እንደተተረጎመ ተምረናል ማለት ነው። በሶስተኛ ደረጃ መጽሐፍ ቅዱስ የተተረጎመው የላቲን ትርጉም ነው። ወደ ላቲን ነው። እንግዲህ ከክርስቶስ ልደት 200 ዓመት በፊት ቅድመ ልደተ ክርስቶስ ጀምሮ የኢጣሊያ ሁለተኛው ቋንቋ ግሪክኛ ነበረ። ከክርስቶስ ቅድመ ልደተ ክርስቶስ ከ200 ዓመት በፊት ማለት ነው። ግሪክኛ ቋንቋ ነበር። እንግዲህ የጣሊያን ቋንቋ ማለት ነው። በተለይ ደግሞ ከ146 ዓመተ ዓለም ከቆሮንቶስ ከተማ መፍረስ ጀምሮ እንደ ይህች ቆሮንቶስ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች የሚል ሁለት መልእክታትን የጻፈላቸው ቦታ ናት። በዚህ ቦታ ላይ ድንቅ መልእክታትን ሐዋርያው ቅዱስ ጳውሎስ ጽፏል። እንግዲህ በዛ የነበሩ ሰዎች አፍሮዲት የምትባል ጣዖትን ያመልኩ እንደነበረ፣ ትልቅ ወደብ የነበረባት፣ ብዙ ዕንቆች፣ ብዙ ብሮች፣ ብዙ ወርቆች፣ ብዙ የከበሩ ማዕድናት ይዘዋወሩባት የነበረች ከተማ እንደነበረች፣ በጣም በስጋዊ ሀሳብ በድሎትና በምቾት ይኖሩ የነበሩ ሰዎች ስለነበሩ አምላካቸው እግዚአብሔርን ስላሳዘኑ ቅዱስ ጳውሎስ እንዲመለሱ አበክሮ የጻፈላት ከተማ ነች። እንግዲህ 146 ዓመተ ዓለም ሲል ወዴት ነው? ቅድመ ልደተ ክርስቶስ ማለት ነው። ክርስቶስ ከመወለዱ በፊት። ከዚያ በኋላ ነው እንግዲህ ዳግም ከተቆረቆረች በኋላ ቅዱስ ጳውሎስ መልእክት ጽፎባታል በዚች ከተማ ማለት ነው። መፍረስ ጀምሮ የቆሮንቶስ ሕዝቦች ወደ ኢጣሊያ ስለተሰደዱ በጣሊያን በብዛት ግሪክኛ ቋንቋ ይነገር ነበረ። ለዚህም ነው ቅዱስ ጳውሎስ መልእክቱን በግሪክኛ ጽፎ ወደ ቆሮንቶስ የላከላት። እንግዲህ ሐዋርያ ቅዱስ ጳውሎስ አያችሁ፣ ቅድም የነገርኳችሁ ይሄንን ነው። ለቆሮንቶስ ሰዎች ሲጽፍ የጻፈው በግሪክ ቋንቋ ነው። ለቆሮንቶስ ወደ ቆሮንቶስ ሰዎች ማለት ነው። የአንደኛ አንደኛ አለ፣ ሁለተኛ መልእክት አለ ወደ ቆሮንቶስ ሰዎች የላከው ማለት ነው።
ስለዚህ እነዚህን ይህ ሐዋርያ የላከው ለቆሮንቶስ ሰዎች በግሪክኛ ቋንቋ ነው ማለት ነው። እንግዲህ በ95 ዓመተ ምህረት 200 ዓመት ድረስ ብዙዎች የሮም ኤጲስቆጶሳት የግሪክ ስም ነበራቸው። ለምሳሌ አብዱሊስ ዘሮሜ በመልክም ግሪክኛ ቋንቋ እንደጻፈው የታወቀ ነው። ከ200 እስከ 230 ዓመተ ምህረትም በፈረንሳይ ሀገር የነበረው የሌዊ ኤጲስቆጶስ ሄሬኒዮስም በግሪክኛ ቋንቋ ጽፎታል። ይህ ሁሉ ቢሆን ለአኗኗሪው ሕዝብ ቅዱስ መጻሕፍትን ወደ ላቲን መተርጎም በማስፈለጉ ቅዱስ ኪዳን ወደ አዲስ ኪዳንን ወደ ላቲን ተተረጎመ። ይህም አዲስ ኪዳን ትርጉም ለአፍሪካ ላቲን ተናጋሪዎች ለሆኑ ሕዝቦች፣ ለአውሮፓውያን ላቲን ተናጋሪዎች ለሆኑ ሕዝቦች እንግዲህ የተተረጎመ ነበር፣ ይተረጎም ወይም ቃሉ ይሰበክበት ነበር ማለት ነው። በዚህ ቋንቋ ተተርጉሟል። እንግዲህ ይህ የትርጉም ስራ በ150 ዓመተ ምህረት እንደሆነ ይገመታል። የቅርጣግኖስ ኤጲስቆጶስ ኤፒካሪኖስ በአፍሪካ ላቲን የላቲኖች ቅዱስ ሩፊኖስ ወይም በአውሮፓዊው ላቲን አውግስጢኖስ ደግሞ በኢጣሊያ ቋንቋ ተተርጉሞ ይጠቀሙበት እንደነበር መጽሐፍት ያስረዳሉ ማለት ነው። የቡልጋት ትርጉም በመቋረጡ ምክንያት ስራው ስላልቀጠለ የላቲን ትርጉም እጅግ ጽሁፎችን እስከ አሁን በጥቂቱ ይገኛሉ። ከእነዚህ የጥቂት ትርጉሞች ለብዙ ምርምር መረጃ የሚሆኑ ናቸው አሉ ማለት ነው። ቡልጋት የሚባለው ትርጉም አስቀድሞ የነበረ ወይም አስቀድሞ ከዚህ ከላቲን ቋንቋ በፊት የነበረ ነው ማለት ነው። አባ ጀሮም ግን ከማረም ይልቅ ራሱን የቻለ ትርጉም መተርጎም በመፈለጉ ለስራውም ከላቲኑ ትርጉም ጋር ብዙ ግሪክኛ እጅግ ጽሑፍ ይዞ ነበር። አባ ጀሮም ሄሮኒሞስ ወይም መጽሐፍ ቅዱስን ከቡልገስ ወደ ላቲን እየተረጎመ ሳለ አረፈ። እንግዲህ ይህ የእሱን ጀምር ከእርሱ በኋላ የተነሱ ሰዎች እንዳጠናቀቁት ይነገራል። በብሉይን በቀጥታ ከዕብራይስጥ አዲስ ኪዳንን ደግሞ ከግሪክኛ ተርጉሞ አቀረበ፣ ወደ ላቲን ማለት ነው። የቡልጋት ትርጉም ጥራት ያለው በመሆኑ እንግዲህ በምዕራቡ ዓለም ተቀባይነት በማግኘቱ ወዲያው ብዙ በእጅጉ የተጻፉ መጻሕፍት በመምጣቱ አሁን የቡልጋት እጅ ጽሑፍ በብዛት ይገኛል። የጥንቱ ማለት ነው። እዚያ ተጽፎ ይገኛል ማለት ነው። እንግዲህ በዚህ ሀሳብ ውስጥ ነው የሚገኘው ማለት ነው። ስለዚህ እነዚህን ሁለት ክፍሎች በዛሬው መጽሐፍ ቅዱስ ጥናት ክፍላችን አይተናል። ያየናቸው ደግሞ የግብጽ ወይም የኩፕት ትርጉምንና የላቲን ትርጉምን ተመልክተናቸዋል። በደንብ አዳምጧቸው። በሚቀጥሉት እንግዲህ ጥቂት ናቸው የሚቀሩን፣ እነሱን እንትን ብለን ቀጥታ ምዕራፍ አንድን በዚህ ሳምንት እንደንጨርሳለን። በርትታችሁ ስሙ። እግዚአብሔር ይርዳል ሁሉም። ስሙ የተመሰገነ ይሁን። ማታ በሚኖረን መርሃ ግብር የትላንቱንም የዛሬውንም፣ ትላንትና በጣም አገልግሎት አምሽቼ ማታ ስለገባው ነው። በጣም ይቅርታ ስለመሸብኝ ነው ገብቼ ማብራሪያ ያልሰጠሁት ቴሌግራሙ ላይ። ሁላችሁም ዛሬ ማታ እንድትጠብቁ በእግዚአብሔር ስም 3 ሰዓት ላይ በቴሌግራም ላይ እንገናኝ። እግዚአብሔር አምላክ ውሏችንን ይባርክልን፣ ቀናችንን የተባረከ ያደርግልን። እንግዲህ ባለን ሰዓት ሁሉ ቃሉን ብቻ እየሰማን እንድንውል ደግሞ እግዚአብሔር ይርዳን። ትምህርቱን አዳምጣችሁ የሰማችሁ ሰዎች like እያደረጋችሁ YouTube subscribe ያደረጋችሁትን ሰዎች እንግዲህ እግዚአብሔር አምላክ ይስጥልን። ለሌሎቹም subscribe አስደርጉ፣ like አድርጉ። እግዚአብሔር አምላክ ቀሪ ጊዜያችንን ይባርክ ይቀድስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።